ረጅም ዘመን ያስቆጠረ ቤተ መጻሕፍት ለብዙዎች መገልገያ እንደነበር ማንሳት ይቻላል። በከተማዋ ላሉ የሁለተኛም የኮሌጅም ከዛም ከፍ ባለ ትምህርትና የጥናት ስርዓቱ ስላለፉ ሰዎች እንግዲህ በጊዜው የነበረ በጣም ጠቃሚ የሚባል ቦታ እንደሆነ ማንሳት ይቻላል። ስለዚህ ይሄ ለብዙዎች ድጋፍን የሆነ፣ ብዙዎችን የረዳ ቦታ በዚህ ደረጃ ሰልጥኖ አምሮ ደግሞ ከፍ ብሎ ማየት በጣም ደስ የሚያሰኝ ነገር ነው። አሁን ያለንበት ቦታ የሰራተኞች ክበብ ነው። ከዚህ ቀደም የምታውቁት እንግዲህ በዚህ ደረጃ ተለውጦ ማየታችሁ የሚገርማችሁም ደስ የሚላችሁም ይመስለኛል። በእኔ እምነት ቤተል፣ አንድ ተቋም የሰራተኞቹን ጉልበት፣ ጊዜ በደንብ አሟጦ መጠቀም ከፈለገ ሰራተኞቹ የሚገለገሉባቸውን ቦታዎች ምቹ ማድረግ፣ ማስዋብ እና ደግሞ እንዲወዱት ማድረግ ትልቅ ነገር ነው ብለን ማንሳት እንችላለን። አይመስልም?
ልክ ነው፣ ልክ ነው። I mean ሰራተኞችን እንግዲህ በተለያየ አይነት የአቀማመጥ ሁኔታ፣ በተለያየ አይነት የቦታ ሁኔታ ውስጥ ስታደርጊያቸው ለማሰብም ለመስራትም የተለያየ አይነት ጉልበት የሚያገኙ ይመስለኛል። ስለዚህ እነሱን በማክበር ነው እንግዲህ የተለያዩ አይነት አቀማመጦች ታያለሽ። አሁን ብታይ የምግብ ማቅረቢያውን ቦታ ብታይ እንግዲህ ስታንዳርዱን ጠብቆ ማሞቂያ፣ ማቀዝቀዣ፣ ማቅረቢያው እንግዲህ የተሰራው ይሄንን ሁላ ታሳቢነት አድርጎ ነው። እና እንግዲህ እንደምታየው ነው የተለያዩ አይነት የብርሃን መብራቶቹ አቀማመጡ ድሮ የሚያውቀው ሰው በተሻለ ሁኔታ ሊገልጸው ይችላል ድሮና ዘንድሮን ብዬ አስባለሁ። እንግዲህ ጥቁርና ነጭ የምንለውም theme ወይም ደግሞ የተለያየ ቦታ ታያለሽ።
ሌላም ቀለም አለ። ሎሚ ቀለም አይነት።
ሎሚ ቀለምም አይነት አለው። ከአበቦቹ ጋር እና ከአረንጓዴነት ጋር የሚሄደውንም ነገር አብሮ ለመጨመር integrate ለማድረግ ታስቦ የተሰራ ነው። AC ያለ እንግዲህ ድሮ የሌሉትን technological የሆኑ ነገሮችን አብሮ አይደለ የ staff እንግዲህ ብዙ ሰው ነው እዚህ የሚሰበሰብ። ስለዚህ እሱንም ታሳቢነት አድርጎ የተሰራ የሰራተኞች ክበብ ነው።
ማይጣፍጥ ምግብ እንኳን እዚህ በደንብ በእርጋታ የሚበላ ይመስለኛል። ስለዚህ በጣም ደስ የሚል ነው። ቅድም እንዳልከው ነው፣ ለሰራተኞችህ ያለህንም ክብር ልታሳይባቸው ከምትችልባቸው መንገዶች መካከል አንዱ እንደዚህ ያሉ እንደው ቀላል የሚመስሉ ግን ትርጉማቸው ብዙ የሆኑ ነገሮችን መፍጠር ይመስላል። ለማንኛውም እንግዲህ ደስ በሚለው ቦታ የሰራተኞች ማረፊያ ተገኝተናል። ቤተል፣ አንተን በጣም አመሰግናለሁ። አብረን ስለዞረን ስላሳየህን፣ ከእውቀትህ ከልምድህ ስላካፈልከን ከልብ ነው የምናመሰግነው። እናንተን ወደ ስቱዲዮ ወስዳችኋለሁ። ቀጥሎ ያሉትን ደቂቃዎች ከሰላማዊ ተስፋዬ ጋር እናሳልፋለን። አንድ ባህላዊ ስነ ስርዓትን ልታስጎበኘን ልታሳየን ተዘጋጅታለች። የመቶ ከብቶች ቆጠራ ይባላል። እንግዲህ ይህ ምን ማለት ነው? አብረን የምንመለከተው ይሆናል። ከኛ ጋር ሁኑ። እረፍታችሁ ያማረ ይሁን። ፋና ቀለማት ነው። እናመሰግናችኋለን።
ይሄ ደግሞ የህፃናቱ ሙያ ይመስለኛል።
ይሄ ህጻናት ማቆያ ነው። አዎ፣ sensor በር ነው። እንግዲህ ልጆች በቀላሉ መግባት ይችላሉ።
እንዳይታገሉም ያግዛቸው።
ታገል የለም። ራሳቸውን ችለው ገብተው መጫወት ይችላሉ። እዚህ መቆየት ይችላሉ። እንዲሁም ደግሞ ወላጆች መጥተው ህጻናትን በጣም እድሜያቸው እንግዲህ እስከ 3-4 ዓመት ያሉትን እዚህ ትተው ወደ ስራቸው መሄድ ይችላሉ ማለት ነው። ስራ ሲጨርሱ እዚህ ያገኟቸዋል።
መልካም። የሰራተኞቹ ልጆች ናቸው እዚህ የሚሆኑት።
አሁን በዋናነት ታሳቢ ተደርጎ የሄደው ለሰራተኞች ነው። ነገር ግን እንግዶች፣ ጎብኚዎች ሲመጡ ህጻናት ካሏቸው እነሱም ልጆቻቸውን እዚህ አድርገው እዛ ከፊት ለፊታችን ያለው food court የምግብ አዳራሽ ወላጆች ደግሞ ራሳቸውን መጠቀም ይችላሉ አገልግሎቱን።
በጣም ጥሩ ተመልካቾቻችን፣ ፋና ቀለማት ላይ ነው የምትገኙት። ደግሞ የአዲስ አበባ ማዘጋጃ ቤት ውስጥ ነው ያለነው። ይሄ ከሚያሳዩ ነገሮች መካከል አንደኛው የሆነው የህፃናት መቆያ ውስጥ ነው ያለነው። ይሄ የህፃናት መቆያ በተለየ መልኩ ህንፃው እንግዲህ ብዙ ነገሮችን አካቷል ስንል ነበረ። ሌላኛው መዳረሻችን ሆኗል የህፃናት መቆያው። ካካተታቸው ነገሮች መካከል አንደኛው የህፃናት የሚመለከተው ጉዳይ ነውና ከዚህ በፊት እንግዲህ አዲስ አበባን ካነሳን በተለየ መልኩ መሰል ደግሞ ለህፃናት የታሰቡ ነገሮች መኖራቸው እንግዲህ ያለውን ፋይዳ ብንመለከት መልካም ስለሆነ ነው። ህጻናት እንደ ልባችን ሌላ ቦታ መልቀቅ የምንችል አይመስለኝም።
ትክክል። ብዙ ቦታ ላይ ልጆች መኪና ይገጭብኛል ትፈራለህ። ቤት ውስጥ ብትተው ደግሞ ይሄ ይገጫቸዋል፣ ይሄ ጠርዝ ያበላሻቸዋል፣ ተቀምጠን ልናየው እንችላለን። እነዚህ ከ color ም አንጻር ኤጃቸው በሙሉ ወይም ጠርዛቸው በሙሉ ይህን ታሳቢ ተደርጎ የተሰራ ነው። ከኋላ የምታየው መሳቢያዎችም አሉ። እቃቸውን እዛ ማስቀመጥ ይችላሉ።
ድባቡን ስንመለከተው ከዚህ እንድንወጣ የሚጋብዝ አይነት አይመስለኝም። በደንብ ነው የሚስማማው። ለህፃናቱ ደግሞ በተለየ መልኩ የሚስማማ ይመስለኛል። ምክንያቱም ህፃናት ከአዋቂዎች የተለየ ነገር ስለሚኖራቸው እንደው እነሱን ለመያዝ ለማቆየት የሚያስችል ነገር ታሳቢ ይደረጋል እና ለህፃናት ስታስቡ ከቀለም ሊሆን ይችላል፣ እንደው ቅርጻ ቅርጾቹን የተሰሩበትን መንገድ ሊሆን ይችላል። ምን አይነት ነገሮችን ታሳቢ ያደረጋችሁ ህጻናቱን ስታስቡ ምን አሰባችሁ?
እንግዲህ በጣም ቀላሉና ቀጥተኛ የሆነው ህጻናት ብዙ color ኦችን ይወዳሉ። Primary color ኦችን፣ ዋና ዋና ደማቅ የምንላቸውን ቀለሞችን በተለይ እንዲካተቱ ይፈለጋል። ከዛ ውጭ ደግሞ በአብዛኛው የምንጠቀማቸውም ቅርጾች በእቃ በቁስ ደረጃም እነሱ ላይ ጉዳት የማያደርሱ ግን ደግሞ የሚጫወቱባቸው የሚነካኳቸው መሆን አለበት እንጂ ይሄንን ንኩ፣ ይሄ ክልክል ነው፣ ከዚህ ጋር ሂዱ፣ በዚህ ጋር አትሂዱ የምትላቸው ከሆነ የእነሱን ዓለም እንደ መንጠቅ ነው። እና እዚህ ውስጥ የምታያቸው አብዛኛዎቹ በእነሱ ፍላጎት ላይ ተመስርተው የተሰሩ ናቸው። የምታያቸው አጫጭር በሮች እኔ እናንተ አሁን አጎንብሰን ነው የምናልፈው፣ እነሱ ግን እንደ ልባቸው እዚህ ውስጥ ያልፋሉ። ይህን ታሳቢ ተደርጎ ነው የተሰራው።
መሰል ነገሮችን ስናነሳ ጋርም በተለየ መልኩ ለአየር ክፍት እንዲሆን space ኡንም ካነሳ ነው ይሄ ህንፃ ሲታሰብ እንግዲህ አጠር ያለ ነገር ያለው ይመስለኛል። አንዳንድ ቦታዎችን ስንመለከታቸው ርቀቱን ካሰብነው አጠር ማለት ነገር አለ። እዚህ ትንሽ ከፍ ማለት ለአየሩም ተስማሚ እንዲሆን የታሰበም ነገር አለ፣ እይታውም ጭምር።
ትክክል። ምክንያቱም ይሄ በነገራችን ላይ ወደ 4 ሜትር ከ50 ነው የመስተዋቱ ቁመት እና አንድ piece አንድ ወጥ መስተዋት ነው። በዚህ ከፍታ ነው እንግዲህ ሙሉ ክፍሉ የተሰራው። ይሄ በቂ አየር ይኖረዋል። እንዲሁም ለልጆች እይታ የሚስቡ የሚሆኑ መብራቶች ተገጥመውባቸዋል። ከዚህ በተጨማሪ እንዲሁም ደግሞ እንዳልከው አንተ የእንዲህ አይነት ሰፊ ቦታ መሆኑ በራሱ የተለያዩ ነገሮችን እንዲያስቡ ይሄ መነሻ ነው። በነገራችን ላይ ሁሌ እንዲሆናል ማለት አይደለም። እነዚህ ነገሮች ሊቀያየሩ ይችላሉ። ሌላ ልጆች ራሳቸው ሲጫወቱ የሚገነቧቸውን ነገሮች የሚያሳዩበት ቦታ ሊሆን ይችላል። የሚስሉበት እና ራሳቸውን የሚገልጹበትን ቦታ ነው። ከመጫወት በዘለለ እውቀትንም ቀስ በቀስ የሚያዳብሩበት ቦታ ይሆናል።
እኛ በጣም ተስማሚ የሆኑ ነገሮችን እዚህ አግኝተናል። ደግሞም አዲስ አበባ አርአያ ሆና ወደ ሌሎቹ ደግሞ ይሰፋል የሚልም እምነት አለ። ስለዚህ ለሱ የሚያግዘን ነገር ባለሙያዎቹ ይህንን ልምድ ማግኘታቸው ይመስለኛል። ስለዚህ አርክቴክት እንደመሆን መጠን ከዚህ ያገኘው ነገር ይኖራል። አንተም ባልደረቦችም ደግሞ ያገኛችሁት ያተረፋችሁት ነገር ስለሚኖር እሱን ጥቂት ነገር እናንሳና እናጠቃለን።
በጣም ብዙ ነገር ነው የተማርነው። እንግዲህ አስተማሪም ይማራል። አየህ፣ እኛ ዩኒቨርሲቲ አስተማሪዎች ነን፣ ግን በጣም በዚህ ፕሮጀክት ውስጥ በዲዛይን ሂደቱ፣ በግንባታ ሂደቱ፣ በቁጥጥር ሂደቱ ብዙ አዳዲስ ነገሮችን ተምረንበታል እና ይሄ ከኛ ውጭ እንግዲህ እጅግ በርካታ ኢትዮጵያውያን ተካፍለዋል በፕሮጀክቱ ቅድም እንዳልከውና ከዝቅተኛው ደረጃ በቀን ስራ ምንም ሙያ ሳይኖራቸው በቀን ስራ ከገቡት ጀምሮ በትልቅ ደረጃ እስከሰሩት ድረስ ሁሉም ተጨባጭ የሆነ ክህሎትን እውቀትን አግኝተዋል በዚህ ፕሮጀክት። እና ሁላችንም በተለያየ መልኩ እንግዲህ ከዚህ በኋላ ቀጣይ ፕሮጀክቶች ላይ እዚህ ያገኘነውን እውቀት እና ያገኘነውን ልምድ ለሌሎች የምናጋራበት፣ እኛም ደግሞ ይህንን እያሰፋን መሄድ እንዳለብን ይሰማኛል። እንግዲህ አንድ ፕሮጀክት ከሚያመጣቸው ትሩፋቶች ውስጥ ፕሮጀክቱ በራሱ ውጤቱ አንድ ሲሆን በዚህ ሂደት ውስጥ ደግሞ የምታበቃው የሰው ኃይል፣ የምታሰለጥነው የሰው ኃይል፣ የምታስቀረው እውቀት ለእኔ ከዚህኛው ሊበልጥ ብሎ ይችላል እና እሱን እንግዲህ ወደፊት የምናየው ይሆናል ማለት ነው።
ስለዚህ መሰል በጣም ውብ የሆኑ ነገሮችን ወደፊት
እንጠብቃለን ከሁሉም።
ደስ ይላል በጣም። አርክቴክት እና መምህር ማለት ይችላሉ አይደለ? ብስራት ነበር አብሮን የነበረው። እንሰናበታቸው። እዚህ ጋር የነበረን ቆይታ አጠቃለን። እኔ በጣም አመሰግናለሁ። በጥቂቱም እዚህ ያለውን ነገር የተጋራን ይመስለኛል። ደግሞም እንግዲህ እድልና ሁኔታ ሲፈቅድ ወደፊት ያልታዩትን ነገሮች ለማሳየት እንሞክራለን። በአቅሚቲ ግን ተመልካቾች ብዙ ነገር እንዳገኙ እምነት አለኝ። በጣም አመሰግናለሁ።
መጥተው እንዲጎበኙም ጋብዛቸው።
ስለዚህ መታችሁ መጎብኘት ትችላላችሁ። አሁን እንደ ድሮ ዝግ አይደለም አይደለ? ላለፉት 57 ዓመታት የተሄደበት ታሪክም እንዳለ ሆኖ ለብዙ የህብረተሰብ ክፍል ክፍት የተደረገ ነገር ስላለው እሱን ራሳቸው ተመልካቾች በፋና ቴሌቪዥን በፋና ቀለማት ያዩት ነገር እንዳለ ሆኖ በአካል ደግሞ እንግዲህ ጊዜና ሁኔታ የሚፈቅድላቸው ሰዎች ለመመልከት እድል ያላቸው ይመስለኛል። በጣም አመሰግናለሁ።
እኔም አመሰግናለሁ።